ዛሬ በኤጳፍራ የክርስቶስ ቤተ ክርስቲያን ስፍራ ቢኖረን ትልቅ ድንኳን ጥለን ዳስ ጥለን ለቅሶ እንቀመጥ ነበረ። ዛሬም እሱኑ ነው ያደረግነው። ለቤተ ክርስቲያንም እንዲሁም ለሀገርም በማለዳውም ክፍለ ጊዜ ስንጸልይ ነበር። ጸልዩ። እኛ ቤት አልገባም፣ እኛ ቤት ሰላም ነው ምናምን ብለን የምንጨፍርበት ምክንያት የለም። ጎረቤት ለቅሶ ነው፣ እኛ ቤት ደስታ ነው ምናምን አንባባልም። የጎረቤት ለቅሶ የእኛ ቤት ለቅሶ ነው። የጎረቤት ሐዘን የእኛ ቤት ሐዘን ነው። ስለዚህ ይህንን መንፈስ እንድትካፈሉ እንፈልጋለን። በዘፍጥረት ምዕራፍ 4 ላይ በቃየል በር ላይ የነበረው አደጋ በአንተ በር ላይ አለ። በማን በር ላይ? በሹማምንቶች በር ላይ፣ ሀገር በሚያስተዳድሩ ሰዎች በር ላይ፣ በሀገር በሚገዙ ሰዎች በር ላይ፣ በገዢዎች፣ ባለቆች፣ በባለስልጣኖች በር ላይ፣ የቢሮ ሰራተኞች በር ላይ፣ በትልልቆች በትንንሾች በር ላይ፣ በሴቶች በወንዶች በር ላይ፣ በባለጠጎች በር ላይ፣ በድሆች በር ላይ፣ በአገልጋዮች በር ላይ፣ በቃየል በር ላይ የነበረ አደጋ፣ በቃየል በር ላይ የነበረ ችግር አንተ በር ላይ አለ ነው። ስለዚህ ምን እናድርግ? እግዚአብሔር ለቃየል የመከረውን ምክር ነው የሚመክረን። በዘፍጥረት ምዕራፍ 4 ላይ አዳምና ሚስቱም ሔዋንን አወቃት። አዳም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልን ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራት ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። እግዚአብሔር ነው። ሁለቱም ወንድማማቾች ናቸው። ከዕለታት አንድ ቀን እነዚህ ሁለት ወንድማማቾች መሬት ላይ በጣም ብቻቸውን ይኖሩ የነበሩ፣ እናትና አባታቸው ብቻ ነው ያሉት። እነዚህ ሁለት ሰዎች በምድር ላይ ይኖሩ ነበረ። ሁለቱም በእግዚአብሔር ፊት መጡና መስዋዕት አቀረቡ። አቤልም አቀረበ፣ ቃየልም አቀረበ። ቃየልና መስዋዕቱን አልተመለከተም። አቤልና መስዋዕቱን ግን እግዚአብሔር ተመለከተ፣ የአቤልን ተቀበለ ይላል። ስለዚህ አቤልን ሲቀበል ቃየልን አልተቀበለውም ይላል። ያልተቀበለው ማን ነው? እግዚአብሔር ነው። ስለዚህ ቃየል ማድረግ ያለበት ያልተቀበለው እግዚአብሔርን ለምን አልተቀበልከኝም ብሎ መጠየቅ ያለበት እግዚአብሔርን ነው። እግዚአብሔርን። በቃየል በር ላይ የነበረ አደጋ በአንተ በር ላይ አለ። የሆነ ነገር ሲበላሽብህ ከእግዚአብሔር ጋር ማስተካከል ነው እንጂ ሌላ ከጎረቤት ጋር መነጫነጭ ምናምን የለብህም። እግዚአብሔር አልተቀበለውም ቃየልን። ስለዚህ ማድረግ ያለበት ለምንድን ነው ያልተቀበልከኝ ብሎ ከእግዚአብሔር ጋር deal ማድረግ ነው። ምክንያቱም መጠየቅ ነው። ግን ምን አደረገ መጽሐፍ ሲነግረን፣ ቃየል ግን እጅግ ተናደደ፣ ተናደደ፣ ፊቱም ጠቆረ። ተናደደ፣ ፊቱም ጠቆረ። መናደድና ፊት ማጥቆር ምንም አይጠቅምህም። ሹማምንቶች መናደድና ፊት ማጥቆር ምንም አይጠቅማችሁ። ባለስልጣኖች መናደድና ፊት ማጥቆር ምንም አይጠቅማችሁ። መናደድ፣ ፊት ማጥቆር፣ ማቄም፣ መቆጣት ምንም አይጠቅምህም። ለምን እግዚአብሔር እንዳልተቀበለ ጠይቅ። ቃየል ችግሩ ምንድነው? ያልተቀበለው እግዚአብሔርን መጠየቅ ሲገባው ፊቱ ጠቆረ፣ ተናደደ። ይሄንን ያየ እግዚአብሔር መጣ። እግዚአብሔር እኮ ቸር ነው፣ ቸር ነው እኮ፣ ቸር ነው እኮ። በትኩሱ ይመጣል፣ በትኩሱ ይደርስልሃል። በትኩሱ ገና ወንበር ላይ ቁጭ ብለህ ገና ቁጣ ሲያንተከትክህ፣ ገና ቁጣ ፊትህን ሲያበላሸው፣ ገና መናደድ ስትጀምር እርምጃ ከመውሰድ በፊት ልብ ውስጥ ነገሩን እያቁላላህ እያለ ይመጣል እግዚአብሔር። ገና ልብ ውስጥ ቁሌት ላይ እያለ እያቁላላው፣ ይህንን ነገር ይዞ ልቡ ላይ እያቁላላ ፊቱ ጠቁሮ በብስጭት ሰዓት እግዚአብሔር መጣና ለምንድነው ቃየል፣ ለምንድነው የተናደድከው? ለምንስ ፊት ጠቆረ ብሎ ጠየቀው። አሁንም እድል የሰጠው። ቅድም አልተቀበለውም፣ ለምን አልተቀበልከኝ ማለት ይችላል። አሁንም እድል የሰጠው። ለምንድነው ፊትህ የጠቆረው? ለምንድነው ፊትህ እንደዚህ የሆነብህ? ለምንድነው የተናደድከው? መናገር አለብህ የተናደድክበትን ምክንያት። ለምን የተናደድከው?
ለምን ተናደዳችሁ ሹማምንቶች? ለምን ተናደዳችሁ ሀገር የምትመሩ ሰዎች? ለምን ተናደዳችሁ የቢሮ ሰዎች? ለምን ተናደዳችሁ አገልጋዮች? ለምን ተናደዳችሁ ግለሰቦች? ምን አበሳጫችሁ ሴቶች? ምን አበሳጫችሁ ወንዶች? ምንድን ነው ያናደደህ ብሎ ጠየቀው እግዚአብሔር። ፊትህ ጠቆረ። መልካም ብታደርግ ፊትህ የሚያበራ አይደለምን? መድኃኒቱን ነገረው። እግዚአብሔር መድኃኒት ይናገራል። በቃየል በር ላይ የነበረ አጥፊ አንተ በር ላይ አለ። አሁንም ይሄ አጥፊ ቤት ገብቶ እንዳያጠፋ፣ ይሄ አጥፊ ኑሮህን እንዳያበላሸው፣ ይሄ አጥፊ የህይወት ታሪክ እንዳያበላሸው እደጅ ላይ ያለው መድኃኒቱን እግዚአብሔር ነገረው። መልካምን ብታደርግ፣ መልካምን ብታደርግ ትስተካከል ነበር አለው። ፊት ይስተካከላል። አሁንም እድል አለ። መልካምን የማድረግ እድል አለ። ይሄን ቁሌት ውስጥ ይዘህ የምታቁላላውን ወደ ወጥ ልትቀይረው ያለውን ቁሌት ደፍተህ መልካምን ነገር ያዝ። መልካም ብታደርግ ነገሮች ይቀየራሉ። መልካም ባታደርግ ግን አለ መድኃኒቱ፣ መልካም ባታደርግ ግን ኃጢአት በምን ላይ በደጅ ታደባለች አለ። ዛሬ እዚህም እዛም ያላችሁ ቅዱሳን ሴቶች፣ ወንዶች፣ ትልልቆች፣ ትንንሾች፣ የተማራችሁ፣ ያልተማራችሁ፣ ሹማምንቶች፣ አለቆች፣ አዛዦች፣ ስሙ በደንብ። መልካም ባታደርጉ ኃጢአት በደጃችሁ ላይ ታደባለች። መልካም ባታደርጉ በየደጃችሁ ላይ ተማሪዎች በትምህርት ቤታችሁ ይሰራል፣ በንግድ ቦታችሁ ይሰራል፣ ነጋዴዎች በቤታችሁ ይሰራል። በእያንዳንዱ ደጅ ላይ አለ። መልካም ባታደርጉ ኃጢአት ደጅ ላይ ነው ያለው። እግዚአብሔር መልካም አምላክ ነው። መልካም አድርግ። መልካም ባታደርግ ግን በደጅ ታደባለች፣ ፍቃዷም ወደ አንተ ነው። አንተ ግን በእርሷ ላይ ንገስባት። አንተን ፈልጋ ነው የመጣችው፣ ልታጠምድን የመጣችው፣ ከልዑል ገንጥላ ልታወጣህን የመጣችው፣ ኃጢአት ደጅ ላይ የመጣችው ከእግዚአብሔር ለይታ ልታጠፋ ስለሆነ ደጅ ላይ ያለችው ላይ ንገስባት። ልትገነጥልህ ነው፣ ልታወጣህ ነው፣ ከሰውነት ተራ ልታወጣህ ነው፣ አውሬ ልታረግህ ነው፣ ሰውነት ልታሳጣህ ነው፣ ልታቅበዘብዝህ ነው፣ ሰላም ልታሳጣህ ነው። ደጅህ ላይ የሚያደባው ጠላት ለምንም አይደለም፣ ሰላም ሊያሳጣህ ነው። ምድር እንዳታኖር ሊያደርግህ ነው። እናንተ ትልልቅ ሰዎች ስሙ። እናንተ በተለያየ ቢሮ የተሰገሰጋችሁ ሀገር እንመራለን የምትሉ ስሙ። የተለያየ ስልጣን እርከን ላይ የተቀመጣችሁ ስሙ። እደጃችሁ ላይ እያደባ ያለ ኃጢአት አለ፣ ንገሱበት። የሚሸነፈው መልካም በማድረግ ብቻ ነው። ከእግዚአብሔር ጋር ያበላሻችሁትን ወንድሞቻችሁን ገላችሁ አታገኙት። እግዚአብሔር ያልሰጣችሁን ወንድሞቻችሁን ገፋችሁ አትወስዱት። እግዚአብሔር ያልሰጣችሁን favor ገላችሁ የራሳችሁ ማድረግ አትችሉ። ሰው አጥፍታችሁ መውሰድ አትችሉ። አትጠራጠሩ፣ አትወስዱት። ይመስላችኋል ለጊዜ ነቀምታችሁ ነጥቃችሁ እንደ ናቡቴ እርሻውን ወሰዱበት፣ ግን መቆም አልቻሉም። ደማቸውን ውሻ ላሰው። አትቆሙበትም። ሀገሩ አያኖራችሁ፣ አያኖራችሁም። በፍጹም አያኖራችሁ። ክልሌ ምናምን አያኖራችሁም። እቺ አየር፣ ይሄ ሰማይ፣ ይሄ ምድር አያኖራችሁም። እመኑኝ፣ ባለቤቱ እግዚአብሔር ነው የሚያወራላችሁ። በደጃችሁ ላይ ያደባል። በእያንዳንዱ ሰው ደጅ ላይ ያደባል። ስለዚህ በቃየል ደጅ የነበረው የኃጢአት ጥንስስ አንተም ደጅ ላይ አለና ድፋው፣ ድፋው። በደጃችሁ አለ፣ ድፉ፣ ድፉ። ገና ሐሳብ እያለ ድፉት። እግዚአብሔር ሐሳብ እያለ ነው የሚመጣው። ጨርሰው አይመጣልህም። ጨርሰው ይጨርሰ ጨርሰው ውጤት ነው የሚቀበልህ። ስትጨርስ ውጤት ነው ያለው። ልትጀምር ስትል ግን መድኃኒት ይዞልህ ይመጣል። መድኃኒቱ መልካም አድርግ፣ ንገስበት፣ ንገስበት። የሚያንተከትክህን ንገስበት። ፊትህን የጠቆረውን ንገስበት። አመፅ እንድትሰራ የሚያደርግህን ንገስበት። ሰው እንድትገድል ውስጥ የገባብህን ንገስበት። መልካም አድርግበት። አትግደልበት፣ አታጥፋበት። ቃየል እግዚአብሔር መጥቶለት የነቀልከው እዚህ ነው፣ ከእኔ ጋር ነው ያለያየ። ወንድምህን ገለህ አታገኘውም የምትፈልገውን ነገር። እናንተ ምስኪኖች አታገኙትም። የምትፈልጉትን እርካታ፣ የምትፈልጉትን ሀገር፣ የምትፈልጉትን ነገር በፍጹም አታገኙትም፣ አታገኙትም። ምንድነው መሰላችሁ የምትሆኑት? በምድር ላይ ተቀበዝባዥና ተንከራታች ትሆናላችሁ። ሰላም አይኖራችሁ።
እግዚአብሔር ነው የሚናገረው። የቃየል በር ላይ የነበረ ኃጢአት ደጅ ላይ አለ፣ ደጃችሁ ላይ አለ። ምን እናድርግ ቸርዬ? ንገሱበት። መልካም አድርግ። መልካም ባታደርግ ግን በደስታ በደስታ ይቀበልህና ይከናነብህና ያቅበዘብዝሃል። መድኃኒቱ መልካም ማድረግ ነው። እናንተ እምነት ቤት የመጣችሁ ቅዱሳን አማኞች፣ ወንጌል ገብቶናል የምትሉ፣ እግዚአብሔር እናውቃለን የምትሉ፣ መድኃኒቱ መልካም ማድረግ ነው። መልካም ማድረግ ነው። ይሄን ወንጌል ይዞ ስለ ሞት አይወራም። ይሄን ወንጌል ይዞ ስለ መግደል አይወራም። ነውር ነው። ስለ ማጥፋት አይወራም። አይወራም። ስለ መግደል አይወራም። ስለ ቂም አይወራም። ስለ ተረኝነት አይወራም። በጣም ነውር ነው። አያኖርህም። እመነኝ፣ አያኖርህም። ይቺ ሀገር በጣም ብዙ ነገር አስተናግዳለች። Brother፣ ትሸኛለች። መልካም አድርግ። መጽሐፍ ቅዱስ ቢቻላችሁ በእናንተስ በኩል፣ ቢቻላችሁ በእናንተ በኩል ከስንቱ ጋር? ከሁሉም ጋር በምን ኑሩ? በሰላም። ሰላም ኑሩ የተባለ። እንዴት ሰው እየጸለየ፣ እንዴት እየጸለየ ሞት ሰው ላይ ያውጃል? የትኛውን ነገር ነው? የትኛው አምላክ ጋር ነው የጸለይከው? ነፍሰ ገዳይ እግዚአብሔር የለም። እግዚአብሔር ፍቅር ነው። ስለ ሰዎች ልጆች ራሱን አሳልፎ የሚሰጥ፣ የሚሞት እንጂ የሚገድል አይደለም። እሱ አዳኝ ነው። እግዚአብሔርን አውቀዋለሁ ካልክ ይሄ ነው እግዚአብሔር። ደጅ ላይ ያለ ንገስበት። ቃየል ግን ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በጣም የሚገርም፣ ና እስቲ አንዳንድ ጉዳይ እንመካከር አለው። እስቲ እንሰብሰብና እንወያይ አለው። በሜዳም ሳሉ ቃየል ወንድሙን አቤልን ላይ ተነሳበት፣ ገደለው ይላል። ሰሞኑን የተገደሉ ሰዎች ሀገራችን ላይ እንደዚህ ነው የተገደሉት። ኑ እስቲ ተሰብሰቡ አሏቸው። ከየቤቱ ጠሯቸው። ተው ቃየል አለ እኮ ቃየል ዛሬ፣ ና እስቲ እንነጋገር ብሎ ወሰደውና፣ ወንድሙን ወሰደውና፣ ጥግ ወሰደውና፣ አመቻቸውና ገደለው፣ ገደለው። ነፍሰ ገዳይ መንፈስ እደጃችሁ ላይ ያለ እናንተ ሰዎች፣ ቃየል የለም፣ ሞቷል። አሁን ያለኸው ቃየል አንተ ነህ። ቃየል ሹማምንት፣ ቃየል ባለስልጣን፣ ቃየል የቢሮ ሰራተኛ፣ ቃየል ተማሪ፣ ቃየል ነጋዴ፣ ቃየል እናት፣ ቃየል አባት። አሁን ከተማውን የሞላው እደጅ ላይ ያለ ቃየል በር ላይ የነበረው አንተ በር ላይ ያለ፣ ንገስበት፣ ንገስበት። ካልነገስኩት መልካምን ባላደርግስ ተቅበዝባዥ ምድር አታኑርህ። ሀገር እያለህ ሀገር እንደሌለህ ትሆናል። ወገን እያለ ወገን እንደሌለ ትሆናል። ርስት እያለ ርስት እንደሌለ ትሆናል። ሀብት እያለ ሀብት እንደሌለ ትሆናል። የከበረ እንቁ ላይ ቁጭ ብለህ በድህነት ታካለህ። ተቅበዝባዥ፣ ደሃ፣ ጉስቁልና የተሞላ ሰላም የሌለ ሰው ትሆናል። ስለዚህ ምንድን ነው የምትነግረን ፓስተር ቸሬ? ንገስበት፣ ንገሱበት፣ ክፋት ላይ ንገሱበት። የሚሸነፈው ደጃችን ላይ ያለውን በምንድን ነው የምናጠፋው? እንደዚህ ውሃ ደፍተንበት አይደለም። በምንድን ነው የምናጠፋው? መልካምን አድርግ፣ መልካም አድርጉ። መጽሐፍ ክፉ በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። ይኸውላችሁ ደጃችሁ ላይ ያለው ክፉ ነው። እያንዳንዱ ሰው ደጅ ላይ ያለው ክፉ ክፉ ነው። ክፉ ነገር ደግሞ የሚሸነፈው በምንድን ነው አለን? በመልካም ብቻ ነው። ክፉ በሌላ ወደል ክፉ አይሸነፍም። ክፉ ነገር በትልቅ ክፉ አይሸነፍም። ክፉ ነገር የሚሸነፈው በመልካም ብቻ ነው፣ ብቻ ነው። በቂም በበቀል በፍጹም አይሸነፍም። ክፉን ማሸነፍ ከፈለጋችሁ መልካም አድርጉ። በቃየል ደጅ የነበረ አጥፊ አንተም ደጅ ላይ አለ፣ ቤተ ክርስቲያን አለ፣ በትልልቆች በትንንሾች ደጅ ላይ አለ፣ በየቢሮአችሁ አለ። ስለዚህ እናንተ ሀገር እንመራለን የምትሉ ሰዎች፣ እግዚአብሔር ጊዜ የሰጣችሁ፣ ቢሮ የሰጣችሁ፣ ስልጣን የሰጣችሁ ሰዎች ቁጭ በሉና ደጃችሁን እዩት። ደጃችሁ ላይ ያለውን ነገር በመልካም ቀይሩ። ደጃችሁ ላይ ያለውን ጉዳይ በመልካም ፍቱ። በመልካም ፍቱ። ክፉ ነገር አይደረግም። ንገስበት ነው ያለው። እደጅ ላይ ያለ ንገስበት። ባትነግስበት ይነግስብሃል፣ ይገልሃል። ብዙ ጊዜ የገደለ ሰው ያሸነፈ ነው ይመስል፣ no።
የገደለ ሰው ዘመኑም ተሸናፊ ሆኖ ነው የሚኖረው። እንዴ ምንድነው የምትነግረን ፓስተር ቸሬ? ንገሱበት። ሩቅ እንዳይመስላችሁ፣ አፍንጫችሁ ስር አለ። ስለዚህ መልካም አድርጉ። መልካም ብታደርግ ፊትህ የሚያበራ ይሆናል ነበረ። መልካም ብታደርግ፣ መልካም ብታስብ፣ ልክ ክፉ ስታስብና የዚህ አእምሮ ውስጥ ስትይዘው ስታሰላስለው፣ ከዛ በኋላ ወስነህ ስትራመደው እግር ስትሰጠው ያከትማል። እግዚአብሔር እዛ ጋር ምንም ሊረዳህ አይችልም። ውጤት ነው የምትቀበለው። ስለዚህ ክፋት ውስጣችሁ ያለ ሰዎች፣ ውስጣችሁ የሚንተከተክ ሰዎች፣ በጥላቻና በቂም በአመፅ ውስጣችሁ በክፉ ነገር የተሞላ ሰዎች፣ እልህ ውስጥ ያላችሁ ሰዎች ንገሱበት፣ ንገሱበት። ጤነኝነት አይደለም እሱ። ጤነኝነት ከእግዚአብሔር ጋር አስተካክሉ። ከእግዚአብሔር ጋር ስታስተካክሉ ሰላም ይሆናል። ምድር ሰፊ ነው። በጣም ነው የሚበቃው። አሜን። በጣም በቂ ነው። ምድር በጣም በቂ ነገር አላት፣ በቂ ነገር አላት። ስለዚህ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ሕዝብ መሬት ላይ የምንኖር ከሆነ መልካምን እናድርግ። መልካምን ብቻ። ሲነጋ መልካምን ለማድረግ ውጡ ከቤት። የትኛውንም እንቅስቃሴያችሁን ከዚህ ውጭ እንዳታደርጉ። ቀጥቃጩ ወጥቶላችኋል። መጽሐፍ የሚቀጠቅጥ ባንተ ላይ ወጥቷል ይላል መጽሐፍ። እንግዲህ መንገድን ሰልል ይላል፣ ምሽግን ጠብቅ ይላል። መንገድን ሰልሉ፣ ምሽግን ጠብቁ። በእያንዳንዱ እንቅስቃሴ ላይ ክፉ እንድታደርጉ ትጋበዛላችሁ። ክፉ እንድታደርጉ ስትጋበዙ አታድርጉት። እግዚአብሔር ይሄ ድምፅ በኢየሱስ ስም ይምጣባችሁ። ልጄ ንገስበት፣ ንገስበት፣ ክፋት ላይ ንገስበት፣ አመፅ ላይ ንገስበት። እንዳታደርግ፣ እንዳታደርግ፣ ወንድምህ ላይ እጅህን እንዳታነሳ፣ እንዳታነሳ፣ ወንድምህ ላይ እጅህን እንዳታነሳ፣ እንዳታነሳ፣ እንዳትገለው። እሱ ምንም አላረገህም። ፊትህን ያጠቆረ ከኔ ጋር ያለህ ነገር ነው። አስተካክል። Period። እግዚአብሔር እንደዚህ ነው የሚለው። ሌላውን ሰው ገሎ ባለ ሀብት መሆን አይቻልም። ባለ ርስት መሆን አይቻልም። ባለ ሀገር መሆንም አይቻልም። ባለስልጣን መሆንም አይቻልም። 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 እግዚአብሔር ይርዳን።